የማሚ ዘ ፈርስት ቲዩብ ተከታታዮች እንደምን አላችሁ? የዛሬው ትምህርታችን የሚሆነው እንዴት ነው ቪዲዮ edit እንደምናደርግ ነው። አሁን እኔ ማስተምራችሁ። በባለፈው ትምህርታችን እንዴት አድርገን የ YouTube channel create እንደምናደርግ አስተምሪያችሁ ነበረ። አሁን ደግሞ ማስተምራችሁ እንዴት ቪዲዮ edit እንደምናደርግ ነው። በመጀመሪያ ወደ Play Store ውስጥ እንገባለን። Application ያኛውን application ለማግኘት ወደ Play Store ውስጥ እንገባለን። Play Store ውስጥ ከገባን በኋላ searching ቦታው ላይ KineMaster ብለን ጽፈን search እናደርጋለን። እዚች ጋር እንደምታዩት እኔ አሁን install ስላደረግኩት ነው። Install ላላደረጋችሁ ደግሞ KineMaster ብላችሁ በመጻፍ install አድርጋችሁ አሁን እኔ የማደርገውን ታደርጋላችሁ ማለት ነው። ወደ application ኑ እንገባለን። ወደ KineMaster ገብተን አሁን ቪዲዮ edit ማድረግ እንጀምራለን። እዚች ጋር እንደምታዩት create new የምትላለች እሷን በመንካት አዲስ ቪዲዮዎችን መስራት እንችላለን። Create new የምትለዋን እንነካለን። እዚች ጋር እንደምታዩት ያስመርጠናል። የ YouTube ነው፣ እዚች ጋር እንደምታዩት የ YouTube ነው ወይስ የኢንስታግራም ነው የመሳሰሉትን ወይስ የ YouTube beta ነው የሚለውን ያስመርጠናል። አሁን እኔ የ YouTube ስለሆነ የምፈልገው የ YouTube ን መርጬ እዚች ጋር next የምትላለች ከላይ እሷን እንነካታለን። እንደምታዩት ወደ media browser ወይም ወደ ፋይላችን ውስጥ አስገብቶናል። ከዛ የምንፈልገውን ቪዲዮ እንመርጣለን። አሁን እኔ flower ያለውን ወይም አበባ ያለውን ቪዲዮ መርጫለሁ። እዚች ጋር እንደምታዩት ከላይ X የምትላለች፣ እዚች ጋር X የምትላለች እሷን እንነካታለን። እዚች ጋር እንደምታዩት X የምትለዋን እንነካና እስቲ አሁን ቪዲዮን እናጫውተውና edit ከማድረጋችን በፊት ቪዲዮን አጫውተነው ከዛ edit ካደረግነው በኋላ ምን እንደሚመስል እናየዋለን። እንደምታዩት ምንም አይነት ድምጽ የለውም። Sound ም እናስገባለታለን። ከዛም በኋላ ምን እንደሚሆን edit አድርገነው ምን እንደሚሆን እናየዋለን። በመጀመሪያ እንዴት sound እንደምናስገባ ላሳያችሁ። እዚች ጋር እንደምታዩት ኦዲዮ የምትላለች በሱ ሌላ ጊዜ ኦዲዮ ወይም record ያደረግነውን ድምፅ እዚች ጋር ማስገባት እንችላለን። እዚች ጋር ደግሞ አሁን ያከበብኳት ደግሞ ሁለተኛዋ ደግሞ እዛው ኦንላይን ወይም በአሁኑኑ record አድርገን እዛው ላይ መጫንም እንችላለን። እኔ ግን ኦዲዮ የምትለዋን የመጀመሪያው መርጫለሁ። ከዛም እዚህ audio browser ኣችን ውስጥ አስገብቶናል። ከዛ የምንፈልገውን sound እንመርጣለን። አሁን እኔ የስልክ ቅጂ የሆነውን ስልክ ስንደውል የሚመጣውን ኦዲዮ አድርጌዋለሁ። እዚች ጋር እንደምታዩት plus የምትላለች፣ እዚች ጋር plus የምትላለች እሷን እንነካታለን። እሷን በመንካት ነው የምናስገባው። እንደምታዩት ገብቷል። አሁን እዚች ጋር ደግሞ እንደምታዩት እንትን ባዶ አለ፣ የሆነ ደምዘዝ ያለ color አለ። እሱን ደግሞ ምንድነው የምናደርገው? ይህንን ደግሞ ማጥፋት ነው። እዚች ጋር ለምን መሰላችሁ ደምዘዝ ያለው? ይሄ እዚች ጋር እንደምታዩት ሚዲያ የምትላለች፣ እዚች ጋር ከላይ እንደምታዩት ሚዲያ የምትላለች እሷ ዋናዋ ናት። ዋናዋ ከሱ ነው ይህንን flower ያመጣ ነው። ለዛ ከዛም በኋላ የሚመጣው flower ኡ ካልገባ ኦዲዮም አይገባም ማለት ነው። ለዛ መደለት አለብን። ይህንን መደለት ወይም ማስፋት አለብን አበባውን። እኔ ግን መደለት ፈልጊያለሁ። በቀላሉ ለመደለት እዚች ጋር line ትታያችኋለች አይደለ? እዚች ጋር line ትታያችኋለች። እዚች ጋር መስመር አለች። እሷን እስከምንቆርጥበት ቦታ እናደርግና የምንቆርጠውን ኦዲዮ እንመርጣለን። እስከምንፈልገው ቦታ አድርገን የምንቆርጠውን ኦዲዮ አሁን እኔ መርጫለሁ። እንደዚህ አድርገን ጫን ካደረግን በኋላ እዚች ጋር የመቀስ ምልክት ትታያችኋለች። እሷን በመንካት በግራ በኩል ነው ወይስ በቀኝ በኩል ነው የምትቆርጡት ይላል። አሁን እኔ በቀኝ በኩል ነው የምቆርጠው። ለዛ የቀኙን መርጫለሁ። እዚች ጋር እንደምታዩ የቀኝ ነው ወይስ የግራ ነው ይለናል። አሁን እኔ የቀኙን ነው የመረጥኩት። የቀኙን በመንካት ከላይ ላይ right የምትለዋን እንነካለን። Right የምትለዋን እሷን እንነካለን። ሁሌ እንደሱ ነው የምናደርገው። Right የምትለዋን ካልነካን አይገባም። እስቲ አሁን በድምፁ ጋር ሲንየው Wow፣ በጣም ያምራል። እንደዚህ አድርገን ማስገባት እንችላለን። በመቀጠል ደግሞ እንዴት አድርገን እንትን subscribe የምትለዋ ምልክት እንደምናስገባ አሳያችኋለሁ። ብዙ ሰዎች ጠይቃችሁኛል። እዚች ጋር እንደምታዩ layer የምትላለች፣ እሱን በመንካት ከላይ ላይ ሚዲያ የምትላለች፣ እሷን እንነካታለን። ከዛም በኋላ የምንፈልገውን እንትን description box ኡ ላይ አስቀምጥላችኋለሁ። የምንፈልገውን subscribe የምትል ምልክት እናስገባለን ማለት ነው። Subscribe የምትለዋን ምልክት እንፈልጋለን። እዚች ጋር subscribe የምትላለች፣ እሷን በመጫን ይሄ እዚህ ጋር እንደምታዩ green screen ነው እንጂ subscribe የሚል አይታያችሁማ። አሁን መሀል ላይ ሳደርገው subscribe የምትላለች። Green screen ኑን ደግሞ ለማጥፋት ምን እናደርጋለን? እዚች ጋር chroma key ትባላለች። እቺ ያከበብኳ chroma key ትባላለች። እሷን enable በማድረግ green screen ኑን እናጠፋለን። እሱ ውስጥ ገብተን ይኸው እችን right ማድረግ ነው። Right ስናደርገው በራሱ ይጠፋል። ከዛ እንዳረሱ right የምትለዋን እንነካለን። እስኪ አሁን እናጫውተው ቪዲዮውን። እንደምታዩት ነው። እዚች ጋር ደግሞ ድምፁ ረብሾናል። Subscribe ሲል ድምፅ አለው። እሱን ደግሞ ለማጥፋት እንደገና እዚች ጋር እንደምታዩት እዚች ጋር የ sound ምልክት አለች። እሷ ውስጥ እንገባና መካከለኛው የድምፅ መጠኑ 100 ነው። እዚች ጋር እንደምታዩት 100 ነው። ለዛ ከ100 በላይ ካደረግነው ድምፁ ይጨምራል። ከ100 ደግሞ በታች ካደረግነው ድምፁ ይቀንሳል። ለዛ እኔ አሁን በታች ማድረግ ስለምፈልግ 0 አድርጌዋለሁ እንደምትመለከቱት። ከዛ right የምትለዋ ምልክት እንነካና ድምፁ ይጠፋልናል ማለት ነው። ይኸው እንደምታዩት ነው። ይኸው ድምፁ ጠፍቷል። Sub ድምፅ ነበረው፣ አሁን ጠፍቷል። በመቀጠል ደግሞ እንዴት ነው title ኦችን የምናስገባው የሚለውን አሳያችኋለሁ። Title ኦችን ለማስገባት እንደገና layer የምትለዋ ውስጥ ገብተን እዚች ጋር title የምትላለች፣ እዚች ጋር title የምትላለች፣ እሷን text ማለት ነው። Text የምትለዋን በመንካት keyboard ያመጣልናል። Keyboard ኡ ላይ የምንፈልገውን text እንጽፋለን። አሁን ምሳሌ እኔ ማሚ the First Tube ልበለው፣ ማሚ the First Tube ልበለው፣ ማሚ the First Tube ብየዋለሁ። ከዛ okay የምትላለች፣ እዚች ጋር okay የምትላለች፣ እሷን እንነካታለን። እንደምታዩት ገብቷል። Color ኡ white ነው። ለዛ white እችን color ኡን፣ style ኡን፣ የ text ኡን style፣ background ኡን ለማሳማም decor እንዴት እንደምናደርግ አሁን አሳያችኋለሁ። በመጀመሪያ እንዴት አድርገን ነው color ኡን እንደምንቀይር አሳያችኋለሁ። እዚች ጋር white የ white እዚች ጋር white አለች። እሷን በመንካት color ኡን እንቀይረዋለን። White ስለሆነ ነው color ኡ። አሁን ቀይ እናድርገውና እዚች ጋር እንደገና right የምትላለች፣ የ right ምልክት አለች እዚች ጋር እንደምታዩት፣ እሷን በመንካት color ኡን ቀይረዋለን። እንደምታዩት ተቀይሯል። እዚች ጋር ማጥበብ ማስፋት እንችላለን። እዚች ጋር እንደምታዩት እቺ scroll አለች፣ እዚች ጋር ያከበብኳት፣ እቺን በመንካት size ኡን ማጥበብም ማስፋትም እንችላለን። Direction ኑን ደግሞ ለመቀየር እዚች ጋር እንደምታዩት እቺ ያከበብኳትን በመንካት direction ኑን ወደ ጎን እያደረግን ማሽከርከር እንችላለን። በምንፈልገው አይነት ቦታ ላይ ማድረግ እንችላለን። አሁን እኔ ከላይ አድርጌዋለሁ። ከላይ አድርጌው አሁን style ኡ እንዴት እንደምንቀይር አሳያችኋለሁ። እዚች ጋር የ A ምልክት አለች፣ እሷን እንነካታለን። ከዛም በኋላ እንደምታዩት ብዙ አይነት style ኦችን ያሳየናል። ቅጥጥል ጽሁፍ አለ፣ bold ሆኖ italic የሚሆን አለ። አሁን እኔ የምመርጠው bold ሆኖ italic የምትለዋን እሷን እነካና X፣ ከላይ X የምትላለች፣ እሷን እንነካለን። እንደምታዩት ቀይሮልናል፣ font style ኡን ቀይሮልናል። በመቀጠል ደግሞ እንዴት አድርገን decor እንደምናደርግ ነው ማሳያችሁ። ጥግ ጥጉን decor ለማድረግ እዚች ጋር ያከበብኳትን እንነካለን። ከዛም በኋላ enable እናደርገዋለን። Chroma key ም እንትን ስንል enable እንዳደረግነው ይህንንም ማብራት ነው። ስናበረው እንደምታዩት ጥቁር አድርጎልናል ጥግ ጥጉን። ይህንን ጥቁሩን ማስፋትም ማጥበብም እንችላለን። አሁን እኔ እንደዚህ አድርጌ 33 አድርጌዋለሁ። ጥቁር የሆነችውንም መቀየር እንችላለን፣ color ኡም ማለት ነው። እዚች ጋር እንደምታዩት ያከበብኳት ላይ ጥቁሯን መቀየር እንችላለን። አሁን ምሳሌ ሰማያዊ ማድረግ እንችላለን። ብዙ አይነት color ኦችን ቢጫ ማድረግ፣ እዚች ጋር እንደምታዩት ከታች አሉ በጣም ብዙ አይነት color ኦች፣ እነሱን ማድረግ እንችላለን። አሁን ምሳሌ እኔ ሰማያዊ አድርጌው right የምትለዋን ምልክት እነካዋለሁ። እንደምታዩት በጣም ያምራል። ከዛ right የምትለዋን እንደገና ምልክት እነካዋለሁ። እንደምታዩት ነው። እዚች ጋር እንደገና ሌላኛው ደግሞ ነገር የማሳያችሁ አሁን ማሚ the First Tube ብሎ ሲገባ ምንም አይነት በአቅጣጫ አይገባም። አሁን በአቅጣጫ ገብቶ በአቅጣጫ እንዲወጣና እዛው ላይ ቪዲዮ ሲጮት የሆነ አይነት act እንዲያሳይ ለማድረግ ሶስት ነገሮች አሉ። እዚች ጋር ያከበብኳቸውን ሶስት ነገሮች በመንካት ነው እንትን auto animation፣ auto animation ምናምን የሚባሉ አሉ። እነሱ ማድረግ እንችላለን። የመጀመሪያው እዚች ጋር እንደምታይ የመጀመሪያውን መጀመሪያ ነክተን ይሄ in animation ይላል። አኒሜሽኑ ላይ ሆኖ ምን አይነት act እንደሚያሳይ ነው አሁን እዚች ጋር የምናደርገው። በብዙ አይነት act ኦች ማድረግ እንችላለን። Pop ማድረግ እንችላለን። Slide right ማድረግ እንችላለን። ይሄ አገባቡ ማለት ነው። በ slide right ሆኖ እንዲገባ ማድረግ እንችላለን። አሁን እኔ የምፈልገው በ slide right አድርጎ እንዲገባ ነው። ከሌላኛው ደግሞ እዚች ጋር ደግሞ overall animation እዛ ውስጥ ቪዲዮ እየተጫወተ ምን አይነት ይሁን የሚለውን ነው። እዚች ጋር blink show የምትላለች፣ እንደዚህ እንደዚህ ዝም ብሎ እንደዚህ ብርጥ ጥፍት ብርጥ ጥፍት ይበል ወይስ flicker ይሁን፣ ቶሎ ብርጥ ጥፍ ብርጥ ጥፍት ይበል። ይሄ ደግሞ jitter የሚለው በጣም በፍጥነት ብርጥ ጥፍ ብርጥ ጥፍት ይል ይሁን ወይስ ይሄ ደግሞ እየተሽከረከረ rotate እያደረገ ይሁን ወይ? ይሄ ደግሞ squashing ይባላል። እንዲህ እያደረገ ይበል ወይ ይላል። እኔ squashing አርጌዋለሁ። ይሄ ደግሞ እንደዚህ አድርጎ እንዴት አሁን እንደሚወጣ እናያለን። እዚህ ጋር እንደምታዩት መውጫዋን የሶስተኛውን በመንካት እንዴት እንደሚወጣ እናያለን። አሁን በ left ሳደርገው እንደዚህ ብሎ መውጣት ይችላል። እንደዚህ እያለ ይወጣል። በ right ስናደርገው ደግሞ በዚህ በኩል ሆኖ ይወጣል። አሁን እኔ በ right አርጌዋለሁ። ከዛ ይሄ ደግሞ አሁን ደግሞ ማሳያችሁ background ኡን ነው። እዚች ጋር የ background ምልክት አለች እዚች ጋር፣ እሷን በመንካት background ኡን ጥግ ጥጉን ማለት ነው enable በማድረግ መሸፈን እንችላለን። አሁን እንደምታዩት በደምዛዛ ጥቁር color ነው የሸፈነልኝ። ይህንን ደግሞ color ኡን ደግሞ ለመቀየር እንደገና በድጋሚ እዚች ጋር እንደምታዩት እሷን በመንካት ሰማያዊ ማድረግ እንችላለን፣ ቀይ ማድረግ እንችላለን፣ ጥቁር ማድረግ እንችላለን። ወደ ታችም ስንወርድ ቢጫ ማድረግ እንችላለን፣ ደምዛዛ ቢጫ፣ በጣም ብዙ አይነት color ኦች ማድረግ እንችላለን። አሁን እኔ አረንጓዴ አድርጌዋለሁ። ከዛ እንዳረሱ እዚች ጋር right የምትለዋን መንካት አለብን። ግን right የምትለዋን ከመንካታችን በፊት እንዲደምቅልን፣ ያኛው color ኡ እንዲደምቅልን እዚች ጋር 50 የምትላለች፣ እዚች ጋር እንደምታዩት 50 የምትላለች፣ እዚች ጋር 50% ምናምን የሚል አለ። እሱን እዚች ጋር 100 አድርገነው በጣም ይደምቃል ማለት ነው background ኡ። ከዛ right የምትለዋን እንነካለን። እንደምታዩት በጣም ደምቋል። ከዛም በኋላ ይህንን ደግሞ ግማሹን እስከ text ኡ እስከተጻፈበት ነው ያደረግንልን። ሙሉ ቪዲዮን ደግሞ ለማድረግ እዚች ጋር full width background የምትላለች እዚች ጋር፣ እሷን ማብራት ነው። ስናበራው ሙሉ ይሆናል። እኔ ግን ማብራት ስለማልፈልግ አጠፋዋለሁ። ከዛ እዚህ ጋር right የምትለዋን ምልክት እንነካለን። እስቲ አሁን ቪዲዮን እናጫውተው። እንደምታዩት ነው። Subscribe የሚለውን ምልክት ሸፍኖብኛል። እሱን ደግሞ ወደ ታች ዞር ማድረግ አለብኝ። ከዛ እዚች ጋር right የምትሏን እንደገና እነካለው። እስቲ አሁን እንደገና ቪዲዮን እናጫውተው። እንደምታዩት ነው። በጣም አሳምሮታል። እንደዚህ አድርገን edit ማድረግ እንችላለን። እዚች ጋር upload የምትል ምልክት አለች። እሷን አንዴ እንነካታለን። ከዛ እዚች ጋር save as video የምትላለች፣ እሷን በመንካት download ማድረግ እንችላለን። የዛሬው ትምህርታችን ይህንን ይመስላል። በሚቀጥለው ጊዜ እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ። Subscribe፣ like፣ share እና comment ስጡ። والسلام عليكم ورحمة الله وبركاته።